Hello and welcome everyone once again, this is Gare from Simple English YouTube channel። እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel። እንደተለመደው ዛሬ ደግሞ በቀደም promise በገባሁላችሁ መሰረት እንግሊዝኛ ቋንቋን በቀላሉ አቀላጥፈን ለመናገር፣ ምናልባትም ደግሞ እንግዲህ በ3 ወር ከዛም ባነሰ ጊዜ በየዕለቱ የምናደርገውን የእንግሊዝኛ ቋንቋ ስልጠና ሂደት በፈጠነ መንገድ እና በተሻለ ፍጥነት ባለው መንገድ እንድንለምድ የሚያደርጉን መሰረታዊ ፊልሞች አሉ። እነኚህ ፊልሞች ዛሬ በጣም ይጠቅማሉ ያልኳቸውን አምስት እጅግ በጣም አስፈላጊ የእንግሊዝኛ ፊልሞች፣ ጥሩ ናቸው ብዬ ያመንኩባቸውን፣ ከ story line ኣቸው አንጻር፣ ከ genre አንጻር ደግሞ ያላቸውን value አምስቶቹን እነግራችኋለሁ። ስለዚህ አብረን እንቆያለን። የመጀመሪያው ፊልም የሚሆነው This Is England፣ This Is England የሚለው ፊልም ነው። ያው በእንግሊዝ ሀገር የተሰራ ፊልም ነው። ሸዋን በሚባል አንድ የ12 ዓመት ታዳጊ ህይወት ዙሪያ የሚያጠነጥን ፊልም ነው የሚሆነው ፊልሙ አጠቃላይ ይዘቱ ማለት ነው። በትምህርት ቤትና በአካባቢ ሰዎች ያለበትን አጠቃላይ ጫና የሚያሳይ አጠቃላይ ታሪክ ነው ያለው This Is England የሚለው ፊልም። እንዲሁም ደግሞ ባለቤቷ ሞቶባት ብቻዋን ያሳደገችው እናት ነው ያለችው። በ2006 በአውሮፓውያን አቆጣጠር የተለቀቀ ፊልም ነው። እስካሁን ድረስ ግን በጣም የሚታይና የሚወደድ አይነት ፊልም ነው። በተለይ ለእናንተ እንግሊዝኛ ቋንቋችሁን ለማዳበር እጅግ በጣም ይጠቅማል ያልኩት ፊልም አንደኛው This Is England የተሰኘው ፊልም ነው የሚሆነው። So በ production company, of course በ Warp Film እና Film Four በሚል production company የተሰራ ፊልም ነው። So This Is England የሚለው story line ኑ በጣም አጓጊ ነው፣ አሪፍ ነው። ከአንድ የራሱን የቻለ የህይወት ምዕራፍ ወደ ሌላ የህይወት ምዕራፍ በ12 ዓመቱ ወደ ሌላ group ተቀላቅሎ አነሰኝ ወይም ጎደለኝ ያለውን ፍቅር ካገኘበት የማህበረሰብ ክፍል ተቀላቅሎ አጠቃላይ ያሳለፈበትን የህይወት መንገድ የሚያስቃኝ ፊልም ነው። So This Is England የሚለውን የኔ YouTube channel ፕሮግራም ተከታታዮች እንድታዩት እጋብዛለሁ። በዋናነት እንግሊዝኛችሁን ለማዳበር ስለሚያግዛችሁ ማለት ነው። እንግዲህ ፊልሞች እንግሊዝኛ ቋንቋን ለማዳበር ያላቸው አስተዋጽኦ ከፍተኛ ነው። አንደኛ የ vocabulary development ኣችን ላይ ከፍ ለማድረግ በጣም ያግዙናል። ሁለተኛ ደግሞ pronunciation በ imitation technique ወይም በ shadowing technique imitate በማድረግ፣ shadow በማድረግ፣ በማስመሰል በመናገር የራሳችን pronunciation level up ማድረግ እንችላለን ማለት ነው። ምክንያቱም pronunciation የሚዳብረው ፊልሙን እናያለን። ከፊልሙ በኋላ በተከታታይ የሚናገሩትን የፊልሙ ገጸ ባህሪዎች በማለት፣ በማስመሰል፣ በመደጋገም ራሳችን improvise ማድረግ እንችላለን pronunciation ኣችን። At the same time ደግሞ vocabulary development ፕሮግራም ላይ የተለያዩ vocabulary ዎች ታያላችሁ። እዛ ላይ subtitle ያላቸው ፊልሞች አሉ። እነዛን ወይም CC ያቸውን on በማድረግ በ YouTube በቀጥታ ጽሁፉን በማየት አንዳንድ vocabulary ዎችን በመውሰድ፣ note taking ደግሞ በጣም አስፈላጊ ነው። በመጻፍ ታዳብራላችሁ ማለት ነው። ይህ የመጀመሪያው ነው እንግዲህ This Is England የተሰኘው ፊልም። ሁለተኛው ፊልም የምናደርገው Retreat to Paradise የሚል ነው። Retreat to Paradise የካሜራ ቀረጻው እጅግ በጣም የተሻለ quality ያለው በአንድ ደሴት ላይ ወይም ደግሞ ሪዞርት ላይ የተሰራ ፊልም ነው። በ2021 ነው፣ የቅርብ ነው። የኛው ደግሞ 2021 እንደ አውሮፓውያን አቆጣጠር የተሰራ ፊልም ነው። በሚያምር ሪዞርት የሚኖር selfish tennis player ነው። Tennis star ነው። በቴኒስ እጅግ በጣም ታዋቂ star የሆነ አንድ ግለሰብ አለ። እዛ island ውስጥ ይኖራል ወይም ደግሞ ደሴት ውስጥ ይኖራል። እንግዲህ በዛ ሪዞርት እየኖረ therapist አስፈልጎታል። So ከአሁን በፊት የነበረው የሕክምና አላሻለውም፣ ጉዳት ላይ ስለሆነ፣ ስለዚህ አዲስ therapist ቀጥሮ ያችን therapist ደግሞ ከሌላ ቦታ move አድርጋ ሄዳ እሱን treat ለማድረግ በምታደርገው ሂደት በጣም selfish የሆነ ሰው ነው። ያን selfish ነቱን አስትታ እንግዲህ ወደ ተሻለ የግንኙነት ምዕራፍ ያቀኑበት የፊልም ትዕይንት ነው የሚታይበት እዛ ላይ። So run time almost 1 ሰዓት ከ30 ከ27 ደቂቃ እንደዛ ነገር ነው የሚወስደው። በጣም የሚያምር ነው። Physical therapist ቷ ምን አይነት ትዕግስት እንዳላት ያሳያል። ከዛም ባለፈ ደግሞ የቋንቋ አጠቃቀማቸው modern የሚባል ዘመናዊ የቋንቋ አጠቃቀም ነው የሚጠቀሙት። እሱ ትንሽ ለመስማት ጆሯችሁን challenge የሚያደርግ ነገር ሊኖረው ይችላል አንዳንድ ቦታ ላይ እንደየ አላችሁ የቋንቋ level። ነገር ግን በጣም interesting ነው። Story line ኑ በጣም አሪፍ ነው። የቀረጻ ሂደቱም ደግሞ እጅግ በጣም አስደሳች ነው። ቦታውን በጣም ትወዱታላችሁ። ይሄን ፊልም ሳታዩት እንዳትቀሩ። Retreat to Paradise ሁለተኛው የ Simple English የእንግሊዝኛ ፊልም ምርጫ ይህን ይመስላል ለቋንቋ እድገታችን ማለት ነው። ሶስተኛው እንግዲህ ከአሁን በፊት ቀደም ብሎ በተደጋጋሚ በብዙ አማራጭ የተሰራ ጁማንጂ የተሰኘ ፊልም ታውቁታላችሁ ብዬ አስባለሁ። ጁማንጂ ፊልም እንግዲህ ታሪኩ አጠቃላይ በ1995 አካባቢ ነው የመጀመሪያው የተለቀቀው። ከዛ በኋላ በጁማንጂ ብዙ አይነት ፊልሞች ተለቀዋል። ሁሎችንም ብታዩ recommend አደርጋችኋለሁ። ነገር ግን at least ለቋንቋችሁ ስትሉ ይህንን ፊልም እንድታዩ መምከር እፈልጋለሁ። It is actually based on novel story ነው የሚያተኩረው። Amazing story line አለው። Novel ላይ ነው የተሰራ። ካሁን በፊት የተጻፈ novel አለ። ያን መሰረት በማድረግ ነው የተሰራው ይሄ ፊልም ማለት ነው። ስለዚህ adventure በተለይ ከወደዳችሁ ደግሞ ይህን ፊልም በጣም ትወዱታላችሁ። ስለዚህ ጁማንጂን በደንብ እንድታዩት እመክራችኋለሁ። አጭር ነው፣ ረዥም የሚባል ጊዜ የሚወስድ አይደለም። Average time ነው ያለው አጠቃላይ run time ኡ ማለት ነው። So ይሄ ሶስተኛው ነው። በአራተኛ ደረጃ በጣም የሚያስፈልጉን ፊልም፣ እንግዲህ የፊልሞች ጥቅም በነገራችሁ ላይ pronunciation ከመማር፣ አንዳንድ expression ኦችን ከመውሰድ ባሻገር listening skill ኣችን እጅግ በጣም እንዲያድግ ነው። አንድ step እንዲያድግ በጣም ይረዳናል። ምክንያቱም ብዙ ጊዜ አንዳንድ ሰዎች ስለ ፊልም ስናወራ ወይም ደግሞ እንግሊዝኛ ቋንቋን በምን እናዳብራለን ብለው ሲጠይቁ ፊልም እንላቸዋለን። ነገር ግን ፊልም በምን መንገድ ሊጠቅማቸው እንደሚችል exactly አይረዱትም ማለት ነው። So ፊልም የሚጠቅማችሁ የመጀመሪያው ነገር the most forgotten skill የሚባለው forgotten skill listening ነው። So listening ኣችሁን activate ታደርጉበታላችሁ። ነገር ግን አንዳንድ ሰዎች እኔ እኮ መስማት ችግር የለብኝም፣ መናገር ነው ችግር ያለብኝ፣ ክፍተቴ መናገር ነው ይላሉ። ግን እርግጠኛ ሆኜ የምነግራችሁ እንደምታስቡት መስማታችሁ ንቁ በደንብ ጎበዝ ሆናችሁ አይደለም ብዬ አስባለሁ። በእርግጥ ከተማሪ ተማሪ ይለያል። Listening ላይ እየሰማን እየገመትን አልፈን ስለምንሄድ ነው እንጂ exactly እያንዳንዱን ያለውን ነገር ተረድተነው አይደለም። እንዲሁ አጠቃላይ የ story ውን ባህሪ፣ አጠቃላይ የ story ውን ይዘት ገምተን ስለምናልፍ፣ ምስሉ ደግሞ የምናየው ምስል ስለሚያግዘን ነው እንጂ listening ላይም ደግሞ ያለ ምስል ብናዳምጥ ላንረዳ እንችላለን። ስለዚህ listening፣ ፊልም ማየት listening ኣችን ደግሞ የተሻለ step ያዳብርልናል። ቃላት ከመልመድ፣ pronunciation ኑን ከማዳበር ባሻገር ማለት ነው። So listening, I mean, watching English movies is very helpful just beyond vocabulary development and pronunciation improvisation ማለት ነው። ከ pronunciation እና ከ vocabulary ባሻገር ራሱን የቻለ ጥቅም አለው ማለት ነው። አራተኛው የ Simple English መካከል እንግዲህ A Farm Girl የሚል አለ። A Farm Girl፣ A Farm Girl የሚለው ፊልም ምንድን ነው? አጠቃላይ genre በድራማ እና romance አይነት ነገር ያለው genre ነው ያለው። የይዘቱ አጠቃላይ የአሰራር አጠቃላይ መዋቅሩ ማለት ነው። It's based on novel story ነው። አሁንም፣ I mean, sorry፣ የቤተሰቦቿን berry farm፣ የእንጆሪ farm አለ። ያን ለማስቀረት ስትል ከቀደመ ex boyfriend ዷ ጋር ጥምረት በማድረግ እንግዲህ የጋራ ድጋፍ ማሰባሰቢያ ሂደቶችን የፈጠረችበትን መንገድ፣ የሄደችበትን አጠቃላይ ህይወት የሚያስቃኝ አጓጊ አይነት ባህሪ ነው ያለው። Inspire የሚያደርጋለው፣ motivate ም ያደርጋል። Of course, so ይህን ፊልም ብታዩት የልጅቱን ጥንካሬ፣ የሄደችበትን መንገድና ከሰዎች ጋር የነበራትን አጠቃላይ ግንኙነት የሚያስቃኝ ፊልም ነው። በጣም ነው የምትወዱት። እንግሊዝኛ ቋንቋ አነጋገሩ እንደዚሁ modern የሆነ እንግሊዝኛ ነው ያለው። እዛ ላይ እንደ modern style መኖሩ አሁን latest የሚባለውን አሁን ላይ የሚነገረውን የእንግሊዝኛ ቋንቋ ድባቡን በደንብ እንድታውቁት እንድትረዱት ያደርጋል። የመረዳት አቅማችሁ ደግሞ ከላይ ከተዘረዘሩ ፊልሞች እያያችሁ ስትወርዱ እዚህ ተራ ላይ ስትደርሱ፣ አራተኛውን ፊልም ማየት ስትጀምሩ listening ኣችሁ በጣም እየጨመረ ይሄዳል። ፊልም ማየት ስትጀምሩ በመጀመሪያ ደረጃ challenge የሚያደርግ ነገር አለው። ከዛ በኋላ በሂደት ግን አንድ ፊልም አይታችሁ ስትጨርሱ፣ ሁለተኛ ፊልም ስትጀምሩ፣ ሶስተኛ ፊልም ማየት ስትጀምሩ የመገመት አቅማችሁ ትርጉሙም በጣም እያደገ ይመጣል ማለት ነው። ይሄ intellectual guess የምንለው የመገመት አቅማችሁ የተሻለ እየሆነ የአዋቂ ግምት እየሆነ ይሄዳል ማለት ነው። ምክንያቱም ከዜሮ አይደለም የምትገምቱት፣ ከሆነ ነገር መረዳት ወደ ሆነ ነገር ስለሆነ የመጣችሁት ማለት ነው። So ይህ ፊልም Farm Girl አራተኛው የኔ ምርጫ ነው፣ እጋብዛችኋለሁ። በመጨረሻ ደረጃ ፊልም አይደለም የምጋብዛችሁ፣ ቻናል ነው፣ YouTube channel ነው። እንግሊዘኛ ቋንቋን ለማስተማር በጣም ይጠቅማል ብዬ ለተማሪዎች recommend አደርገዋለሁ። ብዙ ጊዜ ዓላማው የ motivational ቪዲዮ መስራት ነው። በኋላ ላይ ግን የሞራል እሴቶችን የሚገነባ አይነት ቪዲዮ የሚሰራበት የ YouTube channel ነው። YouTube channel ኡ ወደ 25፣ 24 እንደዛ ሚሊዮን subscribers አለው። በመታየት ደረጃ በቢሊዮን ቁጥር ያለው view ነው ያለው። በጣም ብዙ ሰው በዓለም አቀፍ ደረጃ ይታያል። ቋንቋ ለማዳበር ሲሉ ብቻ ሳይሆን የሚመለከቱት፣ ከዛ ባሻገር የ moral value ኣቸውን ለማሳደግ ሲሉና የአስተሳሰብ አድማሳቸውን ለማስፋት፣ ደካማ የማህበረሰብ ማንነት ወጎችን ለማሻሻል ሲሉ የሚመለከቱት አይነት የፊልም አጫጭር ፊልሞች ናቸው። አስተማሪ ፊልሞች ናቸው። Of course ሎስ አንጀለስ location ኑ አጠቃላይ ፊልሙ የሚለቀቀው በሎስ አንጀለስ ካሊፎርኒያ USA ነው። እዛ የሚለቀቅ አጫጭር ፊልም ነው። ዳሃርማን የተሰኘ movie channel ነው ያለው። ዳሃርማን ነው። እዚህ text ላይ እንደምትመለከቱት ዳሃርማን፣ DHARMAN ነው። ዳሃርማን ብላችሁ ትጽፋላችሁ። Moral lesson ን እጅግ በጣም የሚገነቡ ፊልሞች ናቸው።
የቋንቋ አጠቃቀማቸው ደግሞ እንደ non native speakers አይነት ነገር ነው። ልክ አሁን እኛ ኢትዮጵያውያን character ኦች ሊኖሩ ይችላሉ፣ እዛ ጣሊያናውያን character ኦች ሊኖሩ ይችላሉ፣ ስፓኒሾች ሊኖሩ ይችላሉ፣ ቻይናውያን ሊካተቱ ይችላሉ። እዛው እንግሊዘኛቸው ቆንጆ እንግሊዘኛ ነው የሚናገሩት። Subtitle አለው፣ ርዕስ አለው፣ እዛ እንትን የትርጉሙ ታች ይጻፋል በእንግሊዘኛ ቋንቋ። እሱን እያያችሁ ደግሞ የበለጠ understanding ኣችሁን regularly ማሳደግ ትችላላችሁ። ስለዚህ ዳሃርማን የተሰኘው የእንግሊዝኛ ቋንቋ ማስተማሪያ ሳይሆን ለ moral development story ዎች ተዘጋጅተው የሚሰሩ ፊልሞች ናቸው። አጫጭር 15 ደቂቃ፣ 20 ደቂቃ፣ 18 ደቂቃ፣ ትዕግስት ለሌላችሁ፣ በተለይ ደግሞ ጊዜ ለሌላችሁና ትዕግስት ለሌላችሁ በጣም አስተማሪ የ YouTube channel ነው። እሱን ዳሃርማንን subscribe በማድረግ በደንብ መከታተል ብትችሉ እጅግ በጣም ማዳበር ትችላላችሁ። እነኚህ ናቸው እንግዲህ ለዛሬ በጣም ይጠቅማሉ ብዬ ያሰብኳቸው። አሁን እየተማራችሁ ያለው እንግሊዝኛ ቋንቋ ተማሪዎቻችን በተሻለ እንግሊዝኛ ቋንቋ እንድታዳብሩ የሚያግዙ የ YouTube channel ምርጫ፣ ፊልሞች ምርጫ እነኚህ ናቸው። በቀጣይ ደግሞ በሌላ ክፍል እንግሊዝኛ ቋንቋ በምን አይነት ፊልሞች እናዳብር የሚለውን ደግሞ መርጬ አዳዲስ ፊልሞችን ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። Subscribe ማድረግ አይረሳ። Really የእኛ ቪዲዮ እየጠቀማችሁ ከሆነ ደግሞ comment section ላይ comment ኣችሁን አስቀምጡ። Like ማድረግና የ notification bell ኧን በመጫን ደግሞ notified እንድትሆኑ መክራችኋለሁ። አብራችሁ ስለነበራችሁ አመሰግናለሁ። በአካል መማር የምትፈልጉ ዳላስ የቋንቋዎች ማሰልጠኛ ተቋም ቁጥር 1 በአዲስ አበባ መገናኛ ከደራርቱ ህንፃ ከፍ ብሎ ሲቲ ሞል አራተኛ ፎቅ ላይ እንገኛለን። በዚህ ስልክ ቁጥር ብትደውሉልኝ በቀጥታ እኔን ማግኘት ትችላላችሁ። በኦንላይንም መማር ከፈለጋችሁ ለአንድ ተማሪ አንድ አስተማሪ መድበን ነው የምናስተምረው። የ VIP personal training package ነው። በጣም productive ነው። You will definitely make excellent progress to the next level። እሱንም በተግባር እናረጋግጣለን። I'll see you the next time with another video. Bye bye.